ጤና ይስጥልን ውድ የሃርመኒ ቲዩብ ምርኩዝ ፕሮግራም ተከታታዮቻችን፣ ይህ በየሳምንቱ ወደ እናንተ የምናቀርብላችሁ ምርኩዝ ፕሮግራማችን በማህበራዊ እሴቶቻችን ዙሪያ የምንነጋገርበት፣ የምንረዳዳበትና በምርኩዝ ፕሮግራማችን የተቸገሩትን የምንረዳበት፣ የታመሙትን የምንጠይቅበት ፕሮግራማችን ነው። አብራችሁን ቆዩ። ሰላም የሃርመኒ ቲዩብ ምርኩዝ ፕሮግራም ተከታታዮቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በምርኩዝ ፕሮግራማችን የምንገኘው አውቶቡስ ተራ አዲሱ ሚካኤል አካባቢ ነው። በዚህ አዲሱ ሚካኤል አካባቢ የሚገኙ አንድ ወይዘሮ ስንታየው የሚባሉ እናት አሉ። እሳቸውን ለመጎብኘትና በአካባቢው የሚገኙ ጎረቤቶቻቸው ጥቆማ በሰጡን መሰረት እዚህ ተገኝተናል። እሳቸው ጋር አብረን ቆይታ እናደርጋለን። ተከታተሉ። እሺ፣ ስሞትን እስኪ ያስተዋውቁኝማ።
ስንታየው ጠገና እባላለሁ።
ስንታየው ጠገና።
አዎ።
እሺ፣ የት አካባቢ ነው ተወልደው ያደጉት?
ያደግኩት እዚሁ 07 እዚህ አበበች ጎበና አካባቢ።
እዚሁ ሰፈር ነው ተወልደው ያደጉት?
እዚሁ ሰፈር።
እሺ፣ እስኪ ስለ ቤተሰቡ ሁኔታ ከበፊት የነበረውን ነገር እስኪ ያጫውቱ።
በፊት እናታችን ብቻዋን ነው ያሳደገችን። አባታችን ጦር ሜዳ ነው የሞተው።
እሺ።
እኔ እንጀራ እሸጣለሁ፣ ከፍም ካልኩ እሷ ትጋግራለች። ሁለት ወንድሞች ነበሩኝ። አንዱ ጀርመን ነው አሉ፣ አላውቅም ባለበት። አንዱም ጦር ሜዳ ሄዶ ይሙት ይኑር አላውቅም። እኔ ብቻ ቀረሁ። አሁን ሁለት ወንድ ሁለት ሴት ቀበርኩ። አንድ ወንድ ነበረኝ፣ እሱም በሽተኛ ሆነ፣ አምስተኛው ያው ወደ ጎጃም በረንዳ ገባ፣ ወደ እኔ የማይመጣ። እስከ ጊዜው ድረስ ቡና ቤትም ስለቅም ወዲህም ስል ወዲህም ስል ጉልበት አልቅ የለም አለቀ።
ምን ነበር የሚሰሩት በፊት?
ቡና ምለቅማለሁ። ከዛም በኋላም ደግሞ እዚህ ቀበሌ እሯሯጥ ነበረ። መቼም እንዲሁ ነጻ አገልግሎት ሳገኝም ሲሰጡኝ ማገኛለሁ፣ ሳጣም አጣለሁ። አሁን ግን የባሰውን ታምሜ ወደቅኩ።
ባለቤቶትስ?
ባለቤቴ ቆይቷል ከሞተ።
ቆይተዋል?
አዎ።
እና ልጆቹን ምን እየሰሩ ነበር በፊት የሚያስተዳድሯቸው ነው ያሉኝ?
ልጆች ምን መተዳደሪያ የለችም። አንዱም የ6 ወር ነው የሞተብኝ። የ4 ወር የ5 ወር ቶሎ ይሞቱብኛል። አድጉልኝ።
ህጻናት ህጻን እያሉ ማለት ነው።
በቃ ከዛም በኋላ ይኸው ዛሬ ጧሪ አጥቼ ቀረሁ። ምንም ነገር የለኝም። ያለኝ የምለው ነገር የለም አለ መድኃኒዓለም አለሁ። መድኃኒዓለም ምስጋና ይድረስ።
ምኖትን ነው የሚያሙት?
ሆዴ በሙሉ ወይ ትከሻዬ በሙሉ ምንም አይሰራም። እግሬን ሁሉ ይኸው ይዞኛል። የሚረዳኝ ጎረቤት ነው፣ የሚያነሳኝ ጎረቤት፣ የሚያጥብልኝ ጎረቤት፣ ሁሉ ነገር የሚያደርግልኝ ይኸው ጎረቤት ነው። ያው ሆድ መቼም ጦም አያድርም። ቆርሼ መብላት አይቀርም።
የሚያሞት ወገብና ትከሻውትን ነው ወይስ ሌላ በሽታ አለ?
ይሄ ሁሉ ጉበት።
ጉበት ነው?
አዎ፣ ጉበትና ኩላሊት።
ኩላሊት፣
ጨጓራ፣ ባክቴሪያ። በቃ አሁን ይሄ አፌ እሬት ነው፣ እህል መብላት አቃተኝ። ውሃም እሬት ነው። በቃ እንደዚህ ላይ ነው ያለሁት።
እዚህ ቤት ውስጥ ነው የሚኖሩት?
አዎ።
ማን ነው የሚረዳውት አሁን እርሶ?
ረጄ መድኃኒዓለም ብቻ እና ጎረቤቶቼ ናቸው።
ጎረቤቶች ናቸው መጥተው የሚያበስሉት?
አዎ፣ አዎ። ቤት ቢጠርጉ፣ ቡና ቢያፈሉ፣ ልብስ ቢያጥቡ የጎረቤቶቼ ተነ ልጆቻቸው። ምንም ነገር የለኝም ሌላ እግዚአብሔር በሚያውቀው።
ሐኪም ቤት ሄደዋል?
ሄጃለሁ። እነሱ ናቸው ይሄንን ያሉት። የእነሱን ሕክምና በገንዘብ አልችልም።
አቅሜ አይፈቅድም። አቅሜ ስተፈቀደ 11,000 ብር ተከፍሎ ምንም ነገር አላገኘም።
ሕክምናውን የመድኃኒት የመስጠት
ምንም ነገር
ለምን
አልቻልኩም። ብር የለኝም።
እንትን በመንግስት
ተቋረጠ። ጳውሎስ ነበር።
ጳውሎስ ነበር እንትን የሚሉት።
አዎ ተቋረጠ። አሁን ግን ብሄድ ጊዜውም አልፏል። መድኃኒት ደግሞ የሆነ ተዚህ ላይ ናሙና ይነጠቃል ታጥንት ላይ ተብሎ ቁጥሩ ጠፋ። እዚህ ዱባይ ያሉ ልጆች እንኳን እስከ ዱባይ ያው የጎረቤት ልጆች እንደና አሁን እንዳየሻል እያለች ቢጠይቁ አጡ። በቃ ጊዜውም አለፈ፣ ተውኩት።
መድኃኒቱን ነው
እንትን መርፌ ነገር ነው፣ የናሙና መስጫ ተብሎ አልቻልኩም፣ ተውኩት።
መርፌ
እንግዲህ ድሀ አማራጭነቱ አቅሙ ካልፈቀደ ያው ተኝቶ
አሁን መቼም የኢትዮጵያ ሕዝብ ደግ ነውና የሚረዳዎት ካገኙ ሕክምናውን በምን መልኩ ነው መከታተል የሚችሉት?
በእንትን በግል እከታተላለሁ።
የግል?
አዎ እከታተላለሁ። ልጆቹም ቢሆን አይጨክኑብኝም። ትንሽ ራሴን እንኳን የሚያሽለኝ ከሆነ እስከ በእግሬ እስከምረግጥ ጎረቤት ያግዘኛል ብዬ አምናለሁ። በቃ ይሄን።
እንትን በአመጋገብ ስርዓቶት ላይ የከለከሉት ማለት መድኃኒቱን ሲወስዱ ምግብ የተከለከሉ ምግቦት አለ?
ምንም ነገር የለም።
ማንኛውንም ምግብ መመገብ ይችላሉ?
እንደውም
ነው ጉበቱ፣ ኩላሊቱ የሚከለክለው ነገር
ጉዳት አለበት ከመሰረቱ ነው የተባልኩት።
አሀ፣ የምግብ እጥረት ጉዳት።
አዎ፣ ምንም ነገር ቤቱ ትብል የለም ወይ እስከ ማለት ዶክተሩ ደርሷል። ግን እንግዲህ ያቺ የተገኘችው ሽሮ እንደ ልማዳችን የሀገራችን ናት። እበላለሁ፣ አጠጣለሁ አቅሜ በፈቀደ።
አጠቃላይ የዓለም ሕዝብ ነው የሚያየው። ሙሉ ኢትዮጵያውያን፣ በዓለም የሚገኙ ኢትዮጵያውያን ናቸው እነዚህን ፕሮግራም የሚከታተሉት። ምን መልእክት ያስተላልፋሉ? እስኪ።
እንግዲህ መልእክቱ ይህንን ላስተዋለ እግዚአብሔር ይስጥልኝ፣ እናንተም ቢሆን መድኃኔዓለም ያቆይልኝ። ይህንን ማስተዋላቸው ወገን አለን እንዴ ለካ ኢትዮጵያ በአንድ በኩል ክፉን ብትሆን በአንድ በኩል ቆንጆን ትወልዳለች፣ ጥሩን ትወልዳለች። እና የኢትዮጵያ አምላክ ብድራቸውን ይክፈል ነው የምለው።
እንደ ለሕክምና የሚያስፈልገውት ነገር ይኖራል እና እንዲረዶት መልእክት አስተላልፉ።
እንግዲህ ለረዳ መድኃኔዓለም ይርዳው እንጂ እኔ ምን ብዬ።
አዎ፣ ማለት ያው የኢትዮጵያ ሕዝብ ችግሮትን አይቶ መርዳት ይፈልጋል። ከዚህ በፊትም ብዙዎችን ረድተዋል፣ ብዙዎችን ጎብኝተዋል። እርስዎንም አይተው መቼም ዝም የሚል ኢትዮጵያዊ የለም። ስለዚህ ሳንቲሙ ቢያገኙ ሕክምናውን ማግኘት ማድረግ እንደሚችሉ መልእክት እንዲነግሯቸው ነው የፈለኩት።
አዎ እነግራቸዋለሁ። በልጆቼ በእናንተ አማካኝነት ይደርሳቸዋል። በተረፈ እኔ እንግዲህ አንብቤ ይሄ ነው አልልም። ጆሮዬ በሰማ እነሱም ስልክ ከደወሉ ለእናንተ ነግራችኋለሁ።
ይሄ የሚኖሩበት ቤት ተከራይተውት ነው?
የቀበሌ የመንግስት ቤት ነው።
ከመንግስት ቤት ኪራይ እየከፈሉ ነው ያሉት። እሺ፣ አሁን የኢትዮጵያውያኖች እንግዲህ እርስዎን ደውለው እግዚአብሔር ይማሮት ማለት ይፈልጋሉ፣ መጠየቅ ይፈልጋሉ፣ ብዙ ነገር ማድረግ ስለሚፈልጉ ስልክ ቁጥር አለዎት?
አለኝ።
ስልክ ቁጥሮትን እስኪ ንገሩን።
09 19 83 12 መጨረሻው 35።
35። የባንክ ቁጥር 30 ስንት ነው መጨረሻው?
35።
35። የባንክ ቁጥሮት ደብተሮትን ቁጥሩን እንግዲህ screen ላይ እናስቀምጠዋለን። ቁጥሩን ይዘን በዚህ ቁጥር አማካኝነት መርዳት የሚችሉ ኢትዮጵያውያኖች በባንክ አካውንቶት እንዲከትሎት እንዲሁም ደግሞ ደውለው እግዚአብሔር ይማሮት ማለት የሚፈልጉትን በስልክ ቁጥሮት ቀጥታ እየደወሉ ያገኙታል። እንግዲህ እግዚአብሔር ይማሮት።
አሚን።
እሺ፣ እርስዎ ስሞትን ማን ልበል?
ወርቁ ነግ ይባላል።
ወርቁ።
አሁን ስንታየው ተገና ድሮ የህዝብ አገልጋይ ነበረች። ልጅ የላትም፣ ጎረቤት ነው አላት። አሁን ታመመች። ከታመመች በኋላ የሚረዳም የላትም። ጎረቤቶች ናቸው ምግብም የማመጡለት። ምንም ገቢ የላትም። ኢትዮጵያ ህዝብ ግን ይህንን ሁሉም ህዝብ ተባብሮ እቺ ሴትዮ ከረዱት፣ ትናንትና ጉልበት ያለበት ጊዜ ህዝቡን ረዳለች። እስከ መጨረሻ ድረስ ህዝቡን እየረዳ ነበረች። ዛሬ ግን ታማ ቤት ቀረች። አሁን መድኃኒት የምትገዛበት አጣች። ምርመራ ሄዳለች። ያው መድኃኒቱ ከበደ። ስለዚህ ኢትዮጵያ ህዝብ እንዲረዱና ሁላችን ተባብረን እቺ ሴትዮዋ ማስነ ሆነች ከረዳን ጥሩ ነበር።
ምንድን ነው የሚያማቸው?
ጉበት ነው አለችኝ። አሁን እዚህ በእጅ የምሰጥ መርፌ ነበረ። እሱ መግዣ ጠፋች። መግዣ ጠፋ። ስንፈልግ መጣ፣ መድኃኒቱ የለም። ከዛ በቃ በሽታው እየከበደበት እየከበደበት ሄደ። አሁን ቤት ውስጥ ቀረች።
የመድኃኒቱ ዋጋ ይታወቃል?
አይታወቅም። የለም ነው ተባለ።
እዚህ ሀገር ውስጥ ነው የሌለው?
ያው የለም ተባለ። ሁሉም ቦታ ሄደናል። የለም ተባለ። በቃ ቀራች ቤት ውስጥ። መግዣም ያው ፊት የተገዛው ወደ 12,000 ብር ገዝታ በቃ ያለችን ብር የነበራት ጨረሰች። በቃ አሁን የምትበላ የምጠጣም የላትም።
ስለዚህ መድኃኒቱ ቢገኝ ወይ ሕክምናው ማድረግ ቢችሉ መልሰው የነበራቸውን አቅም ጉልበት ማግኘት ይችላሉና
ይችላሉ። ልጅ ናት እኮ። አዎ ልጅ ናትና ትችላለች። አሁን ተረጂና የምረዳ ተጫጭ እንጂ በቃ ትችላለች።
የሀርመኒ ቲዩብ ፕሮግራም ተከታታዮቻችን፣ ወይዘሮ ስንታየውን እንደተከታተልነው ነው። እሳቸው በጉበት በሽታ እንዲሁም በኩላሊት እና በተለያዩ የመገጣጠሚያ አካላታቸው ላይ በጣም ችግር ያለባቸውና ታመው ረጅም ጊዜ አልጋ ላይ በብር እጦት ምክንያት እየተቀመጡ እናታችን ናቸው። እያንዳንዱ ጎረቤት ለእሳቸው የሚያስፈልጋቸውን ነገር እያደረገ እየተንከባከባቸው ነው ያለው። ነገር ግን የሕክምናው ሂደት መታከም ካልቻሉ ከዚህ በኋላ ሕይወታቸው አስጊ ደረጃ ላይ እንዳለ ያው እንደሰማነው ነግረውናል። ጎረቤቶቻቸውም ምስክርነቱን ሰጥተውናል። ስለዚህ ኢትዮጵያውያኖች፣ ደጋጎች ኢትዮጵያውያን መረዳዳት ባህላችንን አዳብረነው እኚህን ሴት እኚህን እናት ረድተናቸው በሕክምና መሰረት ሕክምናቸውን አግኝተው ድነው እንዲሁም አገር የሚጠቅሙና ወገን የሚጠቅሙ ነበሩ ብለውናል። አካባቢያቸውን የሚጠቅሙ፣ ለቤተሰቦቻቸውም ለጎረቤቶቻቸው መኖር የሚችሉ እናት እንዲሆኑ የበኩላችሁን እገዛ እንደምታደርጉልን ተስፋ እናደርጋለን። ስልክ ቁጥራቸውን ሰምተናል። የባንክ ቁጥራቸውን በስክሪናችን ስር እናስቀምጥላቸዋለን። የምትችሉትን የፈቀዳችሁትን አድርጉ። አግኝታችሁም ደግሞ እግዚአብሔር ይማርሽ ማለት ለምትፈልጉ ስልክ ቁጥራቸውን አስቀምጠናል። እሳቸውም ነግረውናል። በዛ መሰረት አግኝታችሁ እግዚአብሔር ይማርሽ ማለት ይቻላልና ሁላችሁም እኚህን ሴት ጎብኟቸው እንላለን። አብራችሁን ስለነበራችሁ እናመሰግናለን። ሀርመኒ ቲዩብን ቤተሰብ ያልሆናችሁ subscribe በማድረግ እንዲሁም ትኩስ ትኩስ የሆኑ መረጃዎች እንዲደርሳችሁ የደውሏን ምልክት በመጫን ሀሳብ አስተያየታችሁን comment ላይ በማስቀመጥና አዎንታችሁን like በማድረግ አብራችሁን እንድትሆኑ እንጋብዛለን። ሰላም።